ሰላም ቤተሰቦች፣ እንዴት ናችሁ? እንግዲህ በ part 2 ላይ እንደገና መጥተናል። ይሄኛው ከመጀመሪያው የሚቀጥል ነው። የመጀመሪያውን ካላያችሁ የመጀመሪያውን መጀመሪያ አይታችሁ ከዛ ወደዚህኛው ቪዲዮ ብትመጡ ይሻላል። ይሄኛው ከመጀመሪያው የሚቀጥል ስለሆነ ማለት ነው። የመጀመሪያውን part ማግኘት ከፈለጋችሁ እዚሁ ቻናሌ ላይ ገብታችሁ part 1 የሚለውን ቪዲዮ ካያችሁ እሱ የመጀመሪያው ነው ማለት ነው። ይሄኛው part 2 ነው። ልትከታተሉኝ በአክብሮት እጠይቃለሁኝ። Subscribe ማድረግ አትርሱ። ቤተሰብ ሁኑ ለቻናሉ። አንዳንድ ጥያቄዎች ካሏችሁ ደግሞ comment ኡ ላይ አስቀምጡ እና በተቻለኝ አቅም ልመልስላችሁ ሞክራለሁኝ የማውቀው ከሆነ ማለት ነው። እስከ መጨረሻው እንድትከታተሉ በአክብሮት እጠይቃለሁኝ። እስከ መጨረሻው ከተከታተላችሁ ብዙ ልምዶችን፣ ብዙ አዳዲስ ነገሮችን ታገኙበታላችሁ ብዬ አምናለሁኝ። አመሰግናለሁ። So በዚህኛው side ደግሞ በስተቀኛችሁ side ከላይ ያለው ይሄኛው ደግሞ object outliner ይባላል። ይሄ ምንድን ነው የሚያደርገው ብላችሁ ካላችሁኝ፣ ልክ ፋይል እንዴት ነው ቤታችሁ ስታስቀምጡ አስፈላጊ አስፈላጊ የሆነ ፋይሎችን በተለያዩ ፋይል እያደረጋችሁ organize እያደረጋችሁ ታስቀምጣላችሁ። ይሄም ተመሳሳይ ስራ ነው ያለው። እዚህ ጋር ያሉትን ነገሮች ስም እየሰጠ እዚህ ጋር ያስቀምጣል ማለት ነው። So እናንተ የራሳችሁ ስም ሰጥታችሁ ማስቀመጥ ይኖርባችኋል። Organized ማድረግ አለባችሁ። ስራችሁ በበዛ ቁጥር፣ እዚህ ላይ የምትሰሩት ስራ በበዛ ቁጥር እዚህ ጋርም ያሉት ነገሮች በጣም ወደ ታች እየበዙ ይሄዳሉ። So በቀላሉ አንዱን የምትፈልጉትን ነገር ለይቶ select ለማድረግ እዚህ ጋር በደንብ organized ማድረግ ይጠይቃል ማለት ነው። ጥሩ አድርጋችሁ organized ካደረጋችሁት እዚህ ጋር በኋላ ላይ እየሰፋ የመጣው ስራችሁ complicated እና ጊዜ consuming አይሆንም። ለምን? በደንብ organize አድርጋችሁ ስለምታስቀምጡት በቀላሉ የምትፈልጉትን object እዚህ list ላይ ማግኘት ትችላላችሁ ማለት ነው። So አሁን ለምሳሌ የዚህ cube ስም cube ከሆነ ብዙ cube ካላችሁ እዚህ ጋር ለመለያየት የተለያየ ስም መስጠት ትችላላችሁ። ያን ማድረግ የምትችሉት እንዴት ነው? Cube ኡን select ታደርጉትና F2 የሚለውን keyboard ኣችሁ ላይ ከነካችሁ በኋላ የሚሰጠውን ስም ትሰጡታላችሁ። Cube 1 ከሆነ cube 1 ወይም ደግሞ ስም መስጠት ትችላላችሁ። Okay፣ ይሄኛው ደግሞ property panel ይባላል። ይሄ property panel የተለያዩ tool ኦች አሉት እዚህ ጋር ማለት ነው። ይኸውን world environment ነው የሚሉት። እዚህ ጋር ምንድን ነው ማድረግ የምችለው ብትሉ በቀላሉ just ለማሳየት ያህል ወደ በኋላ ብዙ ልናወራበት እንችላለን። ግን እዚህ ጋር ሄዳችሁ በጣም ከጠቆረ ምናምን ወይም ደግሞ ሰማይ የሚመስል color እንዲኖረው ከፈለጋችሁ ምናምን ያው የ environment ኡን color ለመቀየር የሚጠቅም ነው። Color ብቻ ሳይሆን background ምስሎችንም ማስገባት ትችላላችሁ። በኋላ ላይ ፕሮጀክት ስንሰራ ምን ስንል ላሳያችሁ እችላለሁ deep በሆነ መንገድ ማለት ነው። ለአሁኑ ግን color መቀያየር እንደምትችሉ ለማሳየት ነው። Color ኡን ደግሞ እየቀያየራችሁ እያለ እዚህ ጋር ከሆናችሁ አያሳያችሁም ምንም color ስትቀይሩ እዚህ። So የቀየራችሁትን color ለማየት ወደዚህኛው ወደ ሶስተኛው እንትን መሄድ ያስፈልጋል ማለት ነው። So ይሄ ነው ጥቅሙ። ይሄኛው ያው እንደነገርኳችሁ ቅድም እዚህ ጋር የምታደርጓቸውን ለውጦች እዚህ ጋር ለማየት በቀላሉ ትችላላችሁ። ያው የ object property view ነው ይሄኛው። ምንም ነገር መቀየር ስትጀምሩ እዚህ ጋር በ number ያሳያችኋል ያው ምን ያህል እየቀየራችሁ እንደሆነ። ሌላው ደግሞ እዚህ ጋርም አለ። አሁን N ስትሉት ይሄ ሜኑ ይመጣል። N ስትሉት መልሶ ይጠፋል። N keyboard ኣችሁ ላይ በመንካት ማለት ነው። So እዚህ ጋር ያለው ነገር ጠቅላላ እዚህ ጋር አለ። So እዚህ dimension አለ። ያው dimension መቀያየር ትችላላችሁ። ዜሮ ካረጋችሁት ለምሳሌ object ኡ በጣም እንደ point ይሆናል ማለት ነው። ትንሽ ይሆናል፣ ምንም አታዩትም።
So ይሄ ነው ጥቅሙ፣ dimension ኑ ለመቀያየር መጠኑ ምናምን ማለት ነው። So ድግግሞሽ አለው እንደነገርኳችሁ። ይሄ ሌላ የተለየ እንትን ያለው ይመስለናል፣ ግን ይሄና ይሄ almost አንድ አይነት ነው የሚሰሩልን ነገሮች ማለት ነው። ሌላኛው ደግሞ let's see፣ ይሄኛው modifier list menu ነው። ብዙ አይነት modifier ኦች አሉ። Modifier ምንድን ነው የሚያደርገው? Modifier ካላችሁ ያው object ኦችን ነው፣ እዚህ የምታስቀምጧቸውን object ኦች modify ማድረግ ትችላላችሁ በተለያየ አይነት መንገድ ማለት ነው። ግን ያው በኋላ በስራ ስታዩት more ቀለል ብሎ ሊታያችሁ ይችላል። አሁን እንደዚህ ዝም ብዬ ምንም ነገር ሳላረግ ከማሳያችሁ በኋላ ላይ እየተሰራ ሲታይ ልትረዱት ትችላላችሁ። ነገሮች እዚህ ያለውን object ይቀያይረዋል በፈለጋችሁት መንገድ ማለት ነው። እያንዳንዱ function ኑ ምን እንደሚጠቅም ካወቃችሁት ማለት ነው። ይሄኛው ደግሞ particle property ነው። Particle ኦች መስራት የምትችሉበት ነው። እዚህ ጋር plus ስትነኩ ብዙ አይነት እንትኖች option ኦችን ያመጣላችኋል። ለምሳሌ ማስታወቂያ ላይ focus ማድረግ የምትፈልጉ ከሆነ ይሄ ውሃ splash ሲያደርግ ወይም ደግሞ fountain ነገር ለመስራት ከፈለጋችሁ ወይም ደግሞ dust ኦች፣ ምንድነው ይሄ ብናኞች አየር ላይ ሲንሳፈፉ ማሳየት ከፈለጋችሁ ወይ ቅጠል ሊሆን ይችላል። እንደዛ እንደዛ አይነት ነገር አለ አይደለ? አየር ላይ የሚሆኑ ነገሮችን ለማሳየት ከፈለጋችሁ ይሄኛው particle properties በጣም ጠቃሚ የሆነ እንትን ነው። ይሄኛው ደግሞ የ material ነው። Material color ኦችን ለመቀያየር ነው። ያው የ object ኡን color ማለት ነው። ይሄ እዚህ ጋር ሄዳችሁ click ስታደርጉት እና color ኦቹ እንዲህ ስትቀያይሩት የፈለጋችሁትን color ሊቀይርላችሁ ይችላል ያለምንም ችግር ማለት ነው። Rough ኡን ወይም ደግሞ transparency ውን ምናምን በመቀያየር ደግሞ ወይም rough ልታረጉት ትችላላችሁ። የሆነ የጨርቅ material እንዲኖረው ከፈለጋችሁ ወይ የቆዳ material እንዲመስል ከፈለጋችሁ ወይም ደግሞ የመስታወትነት ባህሪ እንዲኖረው ከፈለጋችሁ መቀያየር የምትችሉት እዚህ material area ላይ ነው ማለት ነው። ይሄኛው texture property ነው። ያው ይሄም የራሱ የሆነ function አለው። ግን ያው በሂደት ወደፊት ቪዲዮዎችን ስንሰራ በሂደት ታዩታላችሁ function ኑ ምን እንደሆነ ጥቅሙ ማለት ነው። So አንድ ነገር select ስታደርጉ እንደዚህ color ኡን ይቀይረዋል። ለምሳሌ አሁን ምንም select አላደረኩም። እንደዚህ ሲሆን የ color መቀየር አያሳያችሁም። ለምሳሌ አንድ ነገር እንደመረጣችሁ የምታውቁት ይሄ color ኡን ሲቀይር ነው። Color ኡን ሲቀይር ማንቀሳቀስም ማሳነስም ወይም ማስረዘምም የምትችሉት ከመረጣችሁት በኋላ ነው። አሁን ይሄን መርጣችሁ ይሄንን ላሳንሰው ብትሉ አትችሉም። ምክንያቱም የተመረጠው በዚህ ሰዓት ካሜራው ነው ማለት ነው። ይሄኛውን መርጣችሁ አሁንም ይሄኛውን ላንቀሳቅስ ብትችሉ አትችሉ። ምክንያቱም የመረጣችሁት light ኡ ከሆነ light ኡ ላይ ብቻ ነው focus የሚያደርገው ማለት ነው። ምን እንደመረጣችሁ ማወቅ ከፈለጋችሁ እዚህ ላይ ማየት ትችላላችሁ። Light ኡ ተመርጧል ይለዋል እዚህ ጋር በ blue line በማሳየት ማለት ነው። እዚህ ጋር ሲሆን ደግሞ በ orange ያሳያል መመረጡን። So መምረጥ የምትችሉት በግራኛው side ያለው የ mouse click በማድረግ ነው። የመሀለኛውን ደግሞ ወደ ምንድን ነው በማሽከርከር ያው zoom out እና zoom in ማድረግ ይቻላል። ወደፊት ማቅረብ እና ወደኋላ ማራቅ ይቻላል ማለት ነው። በስተቀኝ በኩል ያለው mouse ደግሞ ያው menu option ኦች እንደዚህ ያመጣላችኋል። ወይም ደግሞ ለምሳሌ ወደዚህ አንቀሳቅሳችሁት እያለ አይ ወደ ታች ነበር ማውረድ የነበረብኝ ብላችሁ ከተገነዘባችሁ የቀኟን mouse click ስታረጓት ወደ ነበረበት ቦታ መልሶ ቁጭ ያደርገዋል ማለት ነው። እንግዲህ እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁኝ። ብዙ አዲስ ነገሮችን አይታችሁበታል ብዬ አምናለሁ ለጀማሪዎች። ሶስተኛውን part እንደዚሁ በሌላ ጊዜ ጭነዋለሁኝ። አሁን ግን ሁለተኛው part ይሄን ይመስላል። Subscribe አድርጉ፣ like አድርጉ። ያን ጥያቄዎች ካሏችሁ Comment ላይ ጻፉልኝ። በተቻለኝ አቅም መልስላችኋለሁ ማውቀው ከሆነ ማለት ነው። አመሰግናለሁ።